የመገናኛ ብዙኃን ማህበራት ጥምረት መታሰቡ በጣም ጠቃሚ ነው። አንደኛ የሙያውን ደረጃ ከፍ ለማድረግ መነቃቃት ያመጣል። ሁለተኛ ባለሙያዎቹንም የስራቸውን ጥራት እያሳደጉ እንዲሄዱ ይረዳል ብዬ አስባለሁ። ሶስተኛ fourth estate ብለው የሚገልጹት ፈረንጆች ምን አይነት ተቋምና ባህሪ እና ቁመና ላይ ማሳደግ ይቻላል የሚለውንም ከእንግዲህ ወዲህ በጥልቀት ሊመረምሩት ይችላል። የፖለቲካ ወገንም የሙያውን ኃላፊነትና ጠቃሚነት እንዲረዳ የሚረዳ ይመስለኛል። ይህ ስብሰባ ውይይቱ ሰፊ ነፃ መሆኑ የሚወደድና የሚደነቅ ነው። ሀሳቦች በሰፊው ተነስተዋል። ነገር ግን እነኚህን ሀሳቦች ሰንዶና በትክክለኛ መልኩ አዘጋጅቶ ለባለሙያዎቹና ለህብረተሰቡ እንዲሁም ለፖለቲካ ሰዎች ማስረዳቱ ትልቅ ጥረት የሚጠይቅ ይመስለኛል። ከዚህ በኋላ በእርግጥ የክትትል ስራ ይቀራል። እዚህ ስብሰባ ላይ የታዘብኩት አንዳንድ ነገሮች አሉ። አንዱ ግን ዋናው የክልል ማህበራት ጉዳይ ነው። የክልል ጋዜጠኝነት ማህበራት ጉዳይ ሁለት ባህሪ ያለው ይመስለኛል። በአንድ በኩል በክልል ደረጃም ቢሆን ሙያውን ለማሳደግ የሚረዳ ሊሆን ይችላል። በሁለተኛ ደረጃ ግን ከሀገራዊ፣ ከአህጉራዊ እና ከዓለም አቀፋዊነት እይታው እንዳያርቀው እሰጋለሁ። በሁለተኛ በእኛ ጊዜ ጥረታችን ሀገራዊውን ጋዜጠኝነት እንዴት አድርገን ዓለም አቀፋዊና አህጉራዊና ዓለም አቀፋዊ እውቅና እንዲያገኝ ማድረግ ይቻላል የሚል ነበር። አሁን በምናየው በክልላዊ ጋዜጠኝነት ሙያ ግን ሁኔታውን ለመቃወም ሳይሆን ይበልጥ ወደ አህጉራዊና ወደ ዓለም አቀፋዊ ደረጃ እንዲያድግ መጀመሪያ አገራዊ ይዘቱ የጠበቀ ቢሆን ጥሩ ይመስለኛል። ሌላው ሳልጠቅሰው የማላልፈው ከዚህ ስብሰባ ጋር እንኳን በቀጥታ ላይገናኝ ይችላል። በጋዜጠኝነት ሙያ ላይ ከማያቸው አሳዛኝ ነገሮች አንዱ ለዜና ዝገባ ገንዘብ ክፈሉን የሚሉ ጋዜጠኞች አሉ። እኔ በምሰራበት ድርጅት፣ እሰራበት በነበረው ድርጅት በዩኒቲ ዩኒቨርሲቲ መጥተው እንዲያውም ሲከራከሩ 200 ብር በነፍስ ወከፍ ሲከፈል አይ አነሰን ብለው ተከራክረው ወደ 400 ብር ሲያሳድጉት አይቻለሁ። እነኚህ ናቸው ትዝብቶቼ። አመሰግናለሁ።